እንኳን ወደ ቻናላችን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ። ላደረጋችሁልን ደግሞ ከልብ ከልብ እናመሰግናለን። አሁን በጠየቃችሁ መሰረት 150 በካርታ በይዞታ 240 ካሬ ይዤላችሁ ቀርቤያለሁ ማለት ነው። ይሄ ቦታው የሚገኘው አዲስ አበባ ጎሮ አካባቢ ነው። እንደነገርኳችሁ ጎሮ አካባቢ ነው የሚገኘው ቦታው ማለት ነው። ጎሮ አካባቢ ነው ብያችኋለሁ። ከአስፋልት ትንሽ ነው ገባ የሚለው፣ ያው የተወሰነ ኮብልስቶን የያዘ ነው። በይዞታ 240 በካርታ 150 ማለት ነው። ቤቱ በእርግጥ ከዛ በላይ ያወጣል። ግን ያው መቼም ያው አንዳንዴ ሰው ነህና ያው ገንዘብ ሊያስፈልግ ይችላል አንዳንድ ነገር ማለት ነው። ስላስፈለገው ብቻ ነው አሁን የሚሸጠው ማለት ነው። ግዴታ አስቸኳይ ስለሆነበት ነው እንጂ ያው ከዛ በላይ እንደሚያወጣ እርግጠኛ ነኝ። ግን ያው አሁን አጋጣሚ ያው ገንዘብ ስለፈለገ እጁ ላይ ማለት ነው፣ ገንዘብ ስላጠረበት በዚህ ምክንያት ነው የሚሸጥበት ማለት ነው። በካርታ 150 በይዞታ 240 ነው። አዲስ አበባ ጎሮ አካባቢ ነው የሚገኘው ማለት ነው። እንግዲህ ይሄ የሚመቻችሁ ከሆነ ስልክ ልንገራችሁና ደውሉልኝ። በ0947 34 94 41 ላይ ደውሉልኝ። በቴሌግራም አወሩኝ፣ በዋትስአፕም እንግዲህ ያው በፌስቡክም እንግዲህ በፌስቡክ ያው የሚለው አዲስ አበባ ዙሪያ ብሮከር ነው የሚለው እንግሊዘኛ ማለት ነው። የዩቲዩብ ቻናላችን ደግሞ አዲስ አበባ ዙሪያ የድለላ ስራ ነው በአማርኛ ማለት ነው። በዩቲዩብም የአዲስ አበባ በአማርኛ በአዲስ አበባ ዙሪያ የድለላ ስራ ነው የሚለው፣ በዋትስአፕም ልክ እንደዛ ማለት ነው። ያው share share አድርጉልን ሌላውም እንዲደርስልን ማለት ነው። ሌላ ለምታበረታቱን ከልብ ከልብ እናመሰግናለን። ያው ከኛ ጋር ከሆናችሁ ሌሎችም አሉ፣ እነሱም ማሳያችኋለሁ ማለት ነው። ተከታተሉን። ሌላ በተጨማሪ ደግሞ እነዚህ ቀነስ ቀነስ ያሉ ዋጋዎችን ልንገራችሁ ማለት ነው። ይሄ አሁን የምታዩት 150 በካርታ በይዞታ 240 ነው ብያችኋለሁ። ጎሮ አካባቢ ነው። 3.5 ሚሊዮን ነው የሚባለው። ሌላ በተጨማሪ ደግሞ 103 ካሬ ማለት ነው። ይሄ ህጋዊ ካርታ ያለው ነው እየነገርኳችሁ ያለሁት። አሁንም ህጋዊ ካርታ ያለው ነው የምነግራችሁ ማለት ነው። 103 ካሬ ነው ማለት በካርታ 103 በይዞታ 107 ካሬ ማለት ነው። አዲስ አበባ ጎሮ አካባቢ ነው የሚገኘው። እሱም ዋጋው 3 ነጥብ እስከ 3 ሚሊዮን ነው የሚሸጠው። ሌላ በተጨማሪ 150 ካሬ ሰሚት አካባቢ ማለት ነው። ቆርቆሮ ቤት ነው ያለው። ያው 3.5 ሚሊዮን የሚባል አለ። ህጋዊ ካርታ አለው። ሰሚት አካባቢ ነው የሚገኘው ብያቸዋለሁ። ሌላ ደግሞ ተጨማሪ 130 እስኪ አንድ የተደወለ መሰለኝ። እሺ፣ ሌላ ደግሞ በተጨማሪ 130 በይዞታ በካርታ 130 5.5 ሚሊዮን ጭቃ ቤት ነው፣ ፈራሽ ነው። ከህጋዊ ካርታ አለው። ይሄ የሚገኘው አዲስ አበባ ጎሮ አካባቢ ማለት ነው። ሌላ ደግሞ ተጨማሪ ጎሮ አደባባይ አካባቢ ማለት ነው። ማህበር ቤቶች ጽድት ጽድት ያሉ ቤቶች፣ የድሮ ቪላ ቤቶች የሚባሉት ማለት ነው። ትንሽ ትንሽ ቤቶች እነሱም አሉን። 105 ካሬ ለምሳሌ 6.5 የሚባል አለ ያለቀለት ማለት ነው። ሌላ ተጨማሪ ደግሞ እንደየቤቱ እንደየአካባቢው ማለት ነው። 105 ካሬ እስከ 7.5 አለኝ፣ 8 የሚባልም አለ፣ 9ም አለ ማለት ነው። ሌላ ደግሞ ተጨማሪ 105 ካሬ ቪላ ቤቶች ማለት ነው። የድሮዎች እነዚህ L shape የተሰሩ ቪላ ቤቶች ማለት ነው። 105 ካሬ አለኝ። እነሱ ደግሞ ዋጋቸው 13 እና 12.5 አለኝ ማለት ነው። ሌላም ሌሎችም ሌሎችም አሉኝ። እንግዲህ ያው ከእናንተ የሚጠበቀው ያው እያያችሁ መደወል ማለት ነው። እንግዲህ ደውሉልኝ። ያው ከኛ ጋር ሆናችሁ ለምትከታተሉን ከልብ ከልብ እናመሰግናለን። ደህና ሁኑ። ያው like subscribe ላደረጋችሁ subscribe አድርጋችሁ like አድርጉልን። ላደረጋችሁ ደግሞ ከልብ ከልብ እያመሰገን እኔ በዚህ ሰናበታችኋለሁ ማለት ነው። ያው ሌሎችም ያው እናቀርብላችኋለን ከኛ ጋር ከሆናችሁ እንደየአቅማችሁ እንደየአቅማችሁ ማለት ነው። በቀጣይ ቪዲዮ ላምለቀው ደግሞ ዝቅተኛ ዋጋዎች አሉ። እነሱ ጋርም ያው እነሱም እንትን እላችኋለሁ፣ አሳያችኋለሁ። ከእኔ ጋር ሆኖ ስለተከታተላችሁን ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው።